ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ ጥንቅር ክፍለ ጊዜዎች መጽሐፍ ቅዱሳችንን ከሁለተኛው መጽሐፍ ከኦሪት ዘጸአት እያጠናን እንገኛለን። በተለየ መንገድ እግዚአብሔር በዚያ ውስጥ እንዴት ሕዝቡን ጩኸታቸውን እንደሰማ፣ ከግብፅ እንዴት እንዳወጣቸው፣ ደግሞም ወዳዘጋጀላቸው ስፍራ እንዴት እንደመራቸው፣ በምድረ በዳ እንዴት ከነሱ ጋር ኪዳን እንዳደረገ የሚያስተምረን ወሳኝ የመጽሐፍ ቅዱሳችን ክፍል ነው። በዚህ ትምህርታችን ደግሞ የምንመለከተው አስቸጋሪ ጅማሬ በሚል ርዕስ ሶስተኛውን የትምህርቱን ክፍል ይሆናል። ምናልባት ቀደም ያለውን ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የተለያዩ የድረ ገጽና የማህበራዊ ሚዲያ ገጾች ላይ ሄዳችሁ እንድታዩ እንጋብዛችኋለን። አሁንም ደግሞ የእግዚአብሔር መንፈስ እንዲያስተምረን ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ በቃልህ ሕይወት የምትሰጠን፣ ወደ አንተ ሕይወት ወደ ሆንከው አምላክ የምታቀርበን፣ ሕይወታችንንም ደግሞ የምትለውጥ፣ የምትሰራ፣ የምትቀርጽ መልካም አባት ስላለህ እናመሰግንሃለን። አባት ሆይ አሁንም በዚህ በሕያው ቃልህ እንድትናገረን፣ ሕይወታችንን ወደ አንተ የበለጠ እንድታቀርብ ደግሞ እንጸልያለን። ጌታ ሆይ በምንም አይነት አስቸጋሪ ሁኔታ ውስጥ ስናልፍ አንተ ኃያል አምላክ ከእኛ ጋር እንዳለ፣ ዓላማህን እንደምትፈጽም፣ አንተ ያልከው እንደሚሆን፣ ታማኝ እንደሆንክ፣ ቃልህም ደግሞ በሕይወታችን እንደሚሰራ እንድናምን እርዳን። ስለሰማህን ተመስገን። በጌታችን በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ሶስተኛው ትምህርታችን አስቸጋሪ ጅማሬ የሚል ርዕስ አለው። መሪ ጥቅሳችን የተወሰደው ከዘጸአት ምዕራፍ 5 ቁጥር 1ና 2 ላይ ከዚህም በኋላ ሙሴ አሮን ወጥተው ፈርዖንን እንዲህ አሉት ይላል። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ ይላል የእግዚአብሔር ቃል። እጅግ ከባድ የሆነ መልእክት፣ ከባድ የሆነ የድፍረት ምላሽ የተሰጠበት የእግዚአብሔር ቃል ነው። ይህንን ሀሳብ የበለጠ ስንመለከት እንግዲህ ፈርዖን እስራኤልን ከግብፅ ለቀው እንዲሄዱ እንዲሁ በቀላሉ እሺ እንደማይል፣ እንደማይፈቅድ ሙሴም አስቀድሞ ገምቶ እንደነበር እናያለን። ግብፃውያን ሊሰሩ የማይወዱትን ስራዎች የሚሰሩላቸውን ብዙ ቁጥር ያላቸውን ሕዝብ በነፃ መልቀቅ እንዲሁ ሲታሰብ ምክንያታዊም እንዳልሆነ እናስባለን። ስለዚህ የሕዝቡ ተስፋ ለአቤቱታቸው መልካም ምላሽ እንዲሰጥ ፈርዖንን የሚያስገድደው የሆነ ታምር ላይ ነው እንጂ እሱ በእርግጥ የእነሱን አቤቱታ ሰምቶ የሚለቅ አልነበረም። አቤቱታው በፊቱ በቀረበ ጊዜ ምላሹ በእርግጥም እንደተጠበቀው ተቃውሞ ነበር። እንዲያውም ለአቤቱታቸው ቅጣት ደረሰባቸው። ሙሴም ምንም አይነት ታምር አላደረገም እስከዚያ ድረስ። ደግሞም ከባድና የሚያስከፋ አጋጣሚ ሆነባቸው። ታዲያ ይህንን ሁኔታ ነው ጠጋ ብለን የምንቃኘው ዘጸአት ምዕራፍ 5ና ምዕራፍ 6ን በማጥናት። በመጀመሪያ አቤቱታው ሕዝቤን ልቀቅ ነው። ለዚህ የፈርዖንን ምላሽ አሁን ባነበብነው በቁጥር 1ና 2 ላይ እናገኛለን። ቀጥሎ ደግሞ የሕዝቡን ምላሽ በዘጸአት ምዕራፍ 5 ከቁጥር 3 እስከ 21 ላይ እናነባለን። ከዚያም የእግዚአብሔርን ምላሽ እንደገና ከቁጥር 22 ምዕራፍ 5 እስከ ምዕራፍ 6 ቁጥር 8 ላይ እናገኝና በመጨረሻ ደግሞ የሙሴን ምላሽ በዘጸአት ምዕራፍ 6 ከቁጥር 9 እስከ 13 ላይ እናገኛለን። ስለዚህ እንግዲህ መጀመሪያ ፈርዖን ምላሽ ይሰጣል። ህዝቡ ደግሞ ለዚህ ለመጣው መልእክት ምላሽ ይሰጣል። ከዚያ እግዚአብሔርን ምላሽ እንደገና ይሰጣል፣ ለእነሱ ምላሽ፣ ለዚያ ምላሽ ደግሞ ሙሴ ምላሽ ይሰጣል። እነዚህን ካየን በኋላ በመጨረሻ የሙሴና የአሮን ሚና ምን ሊሆን እንደሚገባ በዘጸአት ምዕራፍ 6 ቁጥር 28 ወደ ምዕራፍ 7 ዘልቀን እስከ ቁጥር 7 ካየን በኋላ ጥናታችንን ወደ ፍጻሜ እናመጣለን። እንግዲህ ይህንን ቅደም ተከተል ተከትለን ስንሄድ አቤቱታው ነው መጀመሪያ የሚቀርበው። ሕዝቤን ልቀቅ የሚለው መጠይቅ ወደ ፈርዖን ደረሰ። ፈርዖንም ምላሹን ሰጠ። ፈርዖንም እንዲህ አለ፣ ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም ደግሞ አልለቅም አለ ይለናል የእግዚአብሔር ቃል። እንግዲህ ሙሴ ፈርዖን ተብሎ እንዳይጠራ ለማድረግ ቱትሞስ የተባለው ሶስተኛው ገና በልጅነቱ በእናቱ ሞግዚትነት ዙፋን ተቆናጦ ወደ ስልጣን እንደመጣ የግብፅን የታሪክ ድርሳናት ስናገላብጥ እናገኛለን። ሙሴ ከግብፅ የሸሸው ቱትሞስ ገና ታዳጊ እያለ እንደነበር ታሪክ ይነግረናል። ከ40 ዓመታት በኋላ ታዲያ ሙሴ ራሱን በቤተ መንግሥት ተመልሶ አገኘው። አመጣጡ የእርሱ የነበረውን ዙፋን ለማስመለስ ነበር ወይ ካልን አልነበረም በጭራሽ። አቤቱታው ግልጽና ቀላል ነበር። ሕዝቤን ልቀቅ የሚል መልእክት ከአምላኩ ተቀብሎ ይዞ እንደመጣ በዘጸአት ምዕራፍ 5 ቁጥር 1 ላይ እናገኛለን። ታዲያ የቱትሞስ ምላሽ ግድድሮሽ የነበረ ሲሆን የተገዳደረውም ሙሴን ሳይሆን ራሱን እግዚአብሔር ነበር። ባጭሩ ሲገዳደር የነበረው የእግዚአብሔርን ሕልውና እንደነበር እዚህ ጋር እናያለን። ምክንያቱም መልስ ሲሰጥ ምንድን ነበር ያለው? እግዚአብሔርን አላውቅም አለ፣ እስራኤልንም አልለቅም በማለት አፉን በድፍረት በእግዚአብሔር ላይ ሲያላቅ በዚህ ቦታ እንመለከታለን። የእርሱ አኳኋን በራእይ መጽሐፍ ላይ በተተነበየው በ18ኛው ክፍለ ዘመን የፈረንሳይ አብዮት ወቅት የፈረንሳይ ሕዝብን የሚወክል ተምሳሌት ሆኖ ጥቅም ላይ ውሎ እናገኘዋለን። በራእይ ምዕራፍ 11 ላይ ሄደን በኋላ አስቀድሞ ሊሆን የነበረው ነገር በራእይ ተገልጦለት ዮሐንስ የጻፈውን መልእክት ሄደን በምናነብበት ጊዜ እንዲህ ይለናል። በራእይ ምዕራፍ 11 ቁጥር 8 ላይ ስናነብ፣ ቁጥር 7፣ ምስክርነታቸውን ከጨረሱ በኋላ ከጥልቁ የሚወጣ አውሬ ይዋጋቸዋል፣ ድል ይነሳቸዋል፣ ይገድላቸዋል፣ ሬሳቸውን በታላቂቱ ከተማ አደባባይ ይጣላል። ይህች ከተማ ሰዶምና ግብፅ እየተባለች በምሳሌ የምትጠራውና የእነርሱም ጌታ የተሰቀለባት ናት ይላል። እንግዲህ በዚህ ቦታ እንደምንመለከተው በራእይ መጽሐፍ ውስጥ ግብፅ ተጠቅሳለች። በምንድን ነው የተጠቀሰችው? በእግዚአብሔር ላይ በማመፅ፣ የእግዚአብሔርን ሕልውና በመካድ። ይህ ደግሞ በራእይ 11 ላይ የተፈጸመው በተለይ የሁለቱ ምስክሮች መሞት የብሉይና የአዲስ ኪዳን መጽሐፍትን የሚያመለክት ሆኖ እንመለከተዋለን። በታሪክ የተፈጸመው ደግሞ በ18ኛው ክፍለ ዘመን በተለይ በፈረንሳይ አብዮት ወቅት በዚያን ጊዜ የነበረው እጅግ እግዚአብሔርን ጠልነትና ጸረ ሃይማኖታዊ አቋም እንደነበር እናያለን። እንግዲህ እንደ ፈርዖን የፈረንሳይም ሪፐብሊክ ሃይማኖትን ለማስወገድ አዋጅ ያሳወጀበትን ሁኔታ እናያለን። ራሳቸውን አምላክ የሌለው ሕዝብ አድርገው እንደተንቀሳቀሱ የቅርብ ጊዜ የታሪክ ትዝታ ሆኖ ይገኛል። እናም የፈርዖን ምላሽ በዘመናት መካከል በእግዚአብሔር ላይ በአመፅ ተረከዛቸውን ያነሱ፣ እጃቸውን ጨብጠው የእርሱን አምላክነት አናውቅም ብለው በእርሱ ላይ ጥቃት ለማድረስ የሞከሩትን ሁሉ ያሳየናል። ይህ ነው የፈርዖን ምላሽ፣ ይህ ነው የጠላት ምላሽ፣ ይህ ነው የአመፅ ምላሽ፣ ይህ ነው የሰይጣን ፍላጎት፣ ሰው እግዚአብሔርን እንዳያውቅ አይምሮውን ማሳወር። የህዝቡስ ምላሽ እንዴት ነበር ወደሚለው ስንሄድ አሁንም ወደ ዘጸአት ምዕራፍ 5 ላይ ሄደን ስንመለከት ደግሞ የህዝቡን ምላሽ እናገኛለን። ይህ መልእክት በመጣ ጊዜ እነርሱም በፈርዖንና በባሪያዎቹ ፊት ሽታችንን አግምታችኋልና ይገድሉን ዘንድ ሰይፍን በእጃቸው ሰጥታችኋልና እግዚአብሔር ይመልከታችሁ ይፍረድባችሁም አሉ ይላል። ያሳዝናል። የእግዚአብሔር ሕዝብ ሊጎበኝ የነበረው የእግዚአብሔር ሕዝብ እግዚአብሔር ጩኸታቸውን ሰምቶ በስራ ላይ መሆኑን ከማስተዋል ይልቅ በእርግጥም ፈርዖን ይህንን ነገር በሰማ ጊዜ በእነሱ ላይ ሕይወትን አክብዶባቸው ስለነበር እነርሱም በምሬት አጉረመረሙ። እግዚአብሔር የሰጠው ምልክቶች ሙሴ በሕዝቡ ፊት ባደረገ ጊዜ ሕዝቡ አምኖ የሰገደበትን ሁኔታ እንመለከታለን። እንግዲህ ያ የምንመለከተው በዘጸአት ምዕራፍ 4 ላይ ነው። ዘጸአት ምዕራፍ 4 ከቁጥር 29 ጀምሮ ስንመለከት የመጀመሪያ ምላሻቸው ደህና ነበር። ሙሴና አሮን ሄዱና የእስራኤልን ሕዝብ አለቆች በአንድነት ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል በሙሉ ነገራቸው፣ ታምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ። እግዚአብሔር የእስራኤልን ልጆች እንደጎበኛቸው መከራቸውን እንዳየ በሰሙ ጊዜ ተንበረከኩ፣ በስግደትም አመለኩት ይለናል። ሰግደው አመለኩት እግዚአብሔር። ይህ ነበር የመጀመሪያ ምላሻቸው። ለአቤቱታቸው ፈርዖን የሚሰጠውን ምላሽ ለመስማት ምን ያህል በጉጉት እንደሚጠብቁ መገመት እንችላለን። ግን ከዛ በኋላ የሆነው ታሪክ ሌላ ነበር። ምላሹ በእርግጥ ያልተጠበቀ ሆነባቸው። ፈርዖን አቤቱታውን አለመቀበሉ ብቻ ሳይሆን ነገር ግን አስፈላጊውን ግብዓት በመከልከል እስከ ዛሬ የሚጠበቅባቸውን የምርት ኮታ ሳይቀንሱ እንዲሰሩ አስገደዳቸው ይላል። ፈርዖን ሕዝቤን ልቀቅ የሚለውን ቃል ከሰማ በኋላ እንዲህ ሕዝብማ ስራ ፈቶ ነው ይህንን ሁሉ እያሰበ ያለው በማለት ስራቸውን ከበፊት ይልቅ ሲያከብድባቸው፣ የጭቆናውን ቀንበር ሲያጠነክርባቸው ነው በዚህ ቦታ የምንመለከተው። እናም ሕዝቡ ተስፋቸው መነመነ። ፈርዖን አቤቱታውን አለመቀበሉ ብቻ ሳይሆን ነገር ግን እንዲሰሩ ያስገደዳቸውን ነገር ስንመለከት ልባቸው በሐዘን ተሞላ። ይህንን አይነት ሚዛኑን የሳተ ትእዛዝ ለማስተላለፍ ምክንያቱ ምንድን ነው? ለምንድን ነው ግብዓት ነስቶ ግን ያንኑ ቁጥር አምጡ ያላቸው የሚለውን ስንመለከት በቱትሞስ በኩል ሙሴና አሮን ሕዝቡን ስራ እንዲፈቱ ወይንም ከስራቸው እንዲያርፉ ሻባት እንዲያደርጉ ነው ይሄ ነገር የመጣው በማለት አስቦ እንደነበር እናያለን። ቁጥር 5 ላይ እንደዚህ ይላል፣ ዘጸአት 5፣ ፈርዖንም እነሆ አሁን የምድሪቱ ሕዝብ እጅግ ብዙ ነው፣ እናንተም እንዳይሰሩ እያደረጋችኋቸው ነው። ይሄ እንዳይሰሩ ተብሎ የተረጎመው ቃል እንዲያርፉ ወይም ከስራቸው እንዲያቆሙ፣ ይሄ ማቆም የሚለው ቃል ደግሞ ሰንበት ወይም በዕብራይስጡ ሻባት ከሚለው ጋር አንዱ ነው እናገኘዋለን። እንግዲህ ስለ ሃይማኖትና ስለ ነፃነት የማውራት ጊዜው ከኖራቸው ገለባም ለመሰብሰብ ጊዜ ይኖራቸዋል በማለት ነው እንግዲህ በቁጣ የተነሳባቸው። ይህ ስራ የፈታ ህዝብ ነው፣ በቃ ምንም ሌላ ነገር እንዳያስቡ፣ እረፍት እንዳይኖራቸው፣ አምላካቸውን እንዳያስቡ፣ አምላካቸውን እንዳያውቁ ይህንን እጅግ የከረረ ትእዛዝ በእነርሱ ላይ እንደጫነባቸው እንመለከታለን። በእርግጥም ያ በሆነ ጊዜ ነበር ህዝቡ በሐዘን ልቡ የተሰበረው። ምን ነው በትንሹ በገረፉን ኖሮ፣ ምን ነው በፊት የተጠየቅነውን ብቻ ሰጥተን በኖርን ኖሮ፣ አሁን እናንተ ከመጣችሁ በኋላ ሽታችንን አግምታችሁታል አሏቸው። ይገድሉን ዘንድ ለነዚህ ለጌቶቻችን ሰይፍ በእጃችሁ ሰጥታችኋል፣ እግዚአብሔር ይመልከታችሁ ይፍረድባችሁም አሏቸው። ይህ ግፍ ባስመረራቸው ጊዜ የእስራኤል ልጆች አለቆች ለፈርዖን አቤቱታ ቢያቀርቡም ቸል ተባሉ። ከዚያም በሙሴና በአሮን ላይ ተነስተው በሕይወታችን ላይ የባሰ ችግር አስከትላችሁብናልና በማለት ሲከሷቸው እንመለከታለን። አዎ፣ በዚህ ታሪክ ላይ እኛም ቆም ብለን እንድናስብ የሚያደርገን ወሳኝ ትምህርት አለ። እግዚአብሔር ሲጎበኘን፣ እግዚአብሔር ከእኛ ጋር ሆኖ ሲመራን፣ ሲረዳን፣ እኛም ድምፁን ተከትለን ደስ ብሎን ስናመልከው ሕይወት አልጋ ባልጋ አይሆንልንም። መንገዱ ቀላል አይሆንም። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህን የነገራቸው ደስ ብሏቸው እሱን ከሕይወት ምንጭ ጋር በተገናኙ ጊዜ ግን በዓለም እንደሚተዋቸው፣ በዓለም ሳሉ መከራ እንደሚኖርባቸው ነገራቸው። እስራኤላውያንም ይህን የገጠማቸው መጀመሪያ ታምራቱን ባዩ ጊዜ፣ መጎብኘታቸውን በሰሙ ጊዜ ደስ አላቸው፣ ሰግደው አመለኩት ይላል። ቀጥሎ ግን የመጣው የሕይወት ምዕራፍ እነሱ እንደጠበቁት በቀላሉ ከገቡበት የሚወጡበት አልነበረም። ነገር ግን እጅግ ነገሮች ከበዱባቸው። ከተነገራቸው በተቃራኒ ሆነ። ከጠበቁት ፈጽሞ የማይቀርብ እጅግ ከዛ የራቀ ሁኔታ በሕይወታቸው ተከሰተ። ያን ጊዜ ነው እንግዲህ እንዲህ ባለ የምሬት ቃል የተሞሉት። እኛም በሕይወታችን እንዲህ ያሉ ከባድ ነገሮች በሕይወታችን ሲሆኑ እግዚአብሔርን እየተከተልኩ እሱን ሰምቼ ቃሉ ተነግሮኝ እሱን አምኜ ወጥቼ ብለን ልንጠይቅ እንችላለን። ግን አሁንም ቢሆን እግዚአብሔር በዙፋኑ ላይ እንዳለ ቃሉንም የማያጥፍ አምላክ መሆኑን፣ ለተናገረው ታማኝ፣ ያለውን የሚያደርግ፣ ጊዜውን ጠብቆ ሁሉን ውብ አድርጎ የሚሰራ እንደሆነ ማስታወስ ያስፈልገናል። ይህ የእስራኤላውያን ልምምድ ይህንን ያስተምረናል። እግዚአብሔር ረስቷቸው አይደለም። ፈርዖን ከእግዚአብሔር አቅም በላይ ሆኖ አይደለም። ግን እግዚአብሔር ይሰራ የነበረውን በእቅዱና በራሱ ጊዜ በራሱ መንገድ ያደርግ ስለነበረ ነው። እናም ይህ ሕዝብ አጉል ተስፋ መቁረጥ ውስጥ ወደቀ። ታዲያ እግዚአብሔር ምላሽ ምን ነበረ? በዚህ ሁሉ ውስጥ ሕዝቡ እንደዚህ ባለ እጅግ ከባድ በሆነ ፈተና ውስጥ ላይ ታች በሚሉበት ጊዜ እግዚአብሔር ምን ምላሽ ሰጠ? እግዚአብሔር የሰጠውን ምላሽ አሁንም በዘጸአት ምዕራፍ 6 ቁጥር 1 ላይ እንዲህ እናገኛለን። አሁንም በፈርዖን ላይ የማደርገውን ታያለህ፣ ከኃያሉ እጄ የተነሳ እንዲሄዱ ይለቃቸዋል፣ ከኃያሉም እጄ የተነሳ ከአገሩ ያስወጣቸዋል አለው ይላል። እግዚአብሔር ሕዝቡን አልተወም። ፈርዖን በሙሴ ላይ ተበሳጨ።
ሕዝቡም በሙሴ ላይ ተቆጣ። ሙሴ ባይቆጣም ተስፋ ግን ቆርጦ ከጥርጣሬዎቹ ጋር ወደ እግዚአብሔር ተመለሰ። በዘጸአት ምዕራፍ 5 ወደ መጨረሻው ላይ ሄደን ስናነብ ቁጥር 22 ላይ ልቡ የተሰበረበትን ሁኔታ እንመለከታለን። ሙሴም ወደ እግዚአብሔር ተመልሶ ይላል፣ አቤቱ ጌታ ሆይ፣ በዚህ ሕዝብ ላይ መከራ ያመጣኸው ለምንድን ነው? የላከኝን ለዚሁ ነው? በአንተ ስም እናገር ዘንድ ወደ ፈርዖን ከሄድኩበት ጊዜ ጀምሮ እርሱ በዚህ ሕዝብ ላይ አበሳ አምጥቷል፣ አንተም ሕዝብህን ከቶ አልታደግከውም አለው ይላል። ተሰማው ሙሴ። ሙሴ በብስጭት፣ በሐዘን፣ በተስፋ መቁረጥ ተሞልቶ ይህንን ቃል ተናገረ። ግን እግዚአብሔር ይህንን ቃል አዳምጦ ለሙሴ የሰጠው ምላሽ፣ ስለምን ይህን ሕዝብ አስከፋ፣ ስለምን ላከኝ ብሎ በተናገረ ጊዜ እግዚአብሔር የሰጠው ምላሽ የሚገርም ነበረ። በዘጸአት ምዕራፍ 6 ቅድም ያነበብነው ቁጥር 1 እንደዚሁም እስከ ቁጥር 8 ሄደን ስንመለከት እግዚአብሔር የሰጠው ምላሽ የሚገርም ነበር። እንዲህ አለው። አዎ ይለቃል ካለው በኋላ ቁጥር 2 ላይ እግዚአብሔር ሙሴን አለው፣ እኔ እግዚአብሔር ነኝ፣ ሁሉን ቻይ አምላክ ሆኜ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገለጥሁላቸው። ነገር ግን እግዚአብሔር በተባለው ስሜ ራሴን አልገለጥኩላቸውም። በእንግድነት የሚኖሩባትን የከነዓን ምድር እንድሰጣቸው ከእነርሱ ጋር ቃል ኪዳን ገብቻለሁ። ደግሞም በግብፃውያን ስር በባርነት ሆነው ያሰሙትን የእስራኤላውያንን የስቃይ ድምፅ ሰምቻለሁ፣ ኪዳኔንም አስታውሻለሁ። ስለዚህ እስራኤላውያን እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ቀንበር አወጣችኋለሁ፣ ለእነርሱ ባሪያ ከመሆን ነፃ አወጣችኋለሁ፣ በተዘረጋች ክንድና በታላቅ ፍርድ እቤዣችኋለሁ። የራሴ ሕዝብ አደርጋችኋለሁ፣ እኔም አምላክ እሆናችኋለሁ። ከግብፃውያን ቀንበር ያላቀቅኳችሁ እኔ እግዚአብሔር አምላክ መሆኔን ታውቃላችሁ አላቸው ይላል። የሚገርም ነው። እንግዲህ እግዚአብሔር የሰጣቸውን ምላሽ አንድ ባንድ እንመልከት። አንደኛ እኔ ያደረግኩት ነው ይላቸዋል። ለነቢያት ተገለጥኩ ይላቸዋል። አስቀድሞ እንግዲህ ለአባቶቻቸው እንዴት እንደተገለጠ እግዚአብሔር የሚናገረውን እንመለከታለን። ለአብርሃም ለይስሐቅ ተገለጥኩላቸው ይላል። ደግሞ ኪዳኔን ከእነርሱ ጋር መሰረትኩ ይላል። እንደዚሁ የተገለጥኩኝ ብቻ አይደለሁም፣ ደግሞም የከነዓንን ምድር ለእነሱ ልሰጣቸው ቃል ገብቻለሁ ይላል። ከዚያስ የሕዝቡን ጩኸት ሰምቻለሁ፣ ቃል የገባሁትን አስታውሻለሁ ይላቸዋል። ከዚህ በኋላ እንግዲህ ይሄ ያደረገው ነገር ነው። አስቀድሞ ተገልጧል፣ ኪዳን አድርጓል፣ ቃል ገብቷል፣ የሕዝቡን ጩኸት ሰምቷል። አሁን ደግሞ ኪዳኑን አስታውሷል። ከዚህ በኋላ ስማደርገው ከግብፃውያን ቀንበር ከእነርሱ ላይ አነሳለሁ፣ ከሕዝቤ ላይ ከባርነት ነፃ አወጣቸዋለሁ፣ ኃይሌን እገልጣለሁ፣ የእኔ ሕዝብ አደርጋቸዋለሁ፣ አምላካቸው ሆናለሁ። በመጨረሻም ደግሞ የከነዓንን ምድር እሰጣቸዋለሁ። ስለዚህ እንግዲህ እግዚአብሔር አስቀድሞ ያደረገውን አስታወሳቸው። ይሄው ይሄን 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 አድርጌ እዚህ ደርሳችኋል። ከዚህ በኋላ ደግሞ የማደርገው ይሄን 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 ይሆናል። አሁን የምታዩት ነገር ያን እንደማደርግ ምንም አይነት ምስክርነት የማይሰጣችሁም ቢሆን ካደረግኩት ነገር የተነሳ እመኑኝ። ሊሆን ያለው ነገር ደግሞ ይሄ ነው፣ ይሆናል፣ ጠብቁኝ ሲላቸው ነው እንግዲህ የምንመለከተው። እንግዲህ የእግዚአብሔር ምላሽ በጣም የሚደንቅ ነው ውድ ወገኖች። እኛም እግዚአብሔር በቃሉ ይናገረናል። እሱን ተከትለን ስንወጣ ቅድም እንዳልነው ያልጠበቅነው ሁኔታ፣ ብዙ ከባድ ነገሮች በሕይወታችን ደርሰው እኛም የምንናገረው ሲጠፋን፣ የምናደርገው ግራ ሲገባን፣ ያን ጊዜ እግዚአብሔር እንዴት መርቶ እዚህ እንዳደረሰን እናስታውስ። ያደረገልንን ነገር እንቁጠር። ደግሞ ሊያደርግልን ቃል የገባልንን ነገር ደግሞ እንመልከት። በሁለቱ መካከል እምነታችንን ጨብጠን እንቁም። ያደረገልን ያደርግልናል። አሁን የማየው ባይመስልም ባይመሰክርም፣ ግን ያደረገልኝ ያደርግልኛል፣ የሰራው ይሰራዋል ብለን በእግዚአብሔር እንድንታመን ይህ የእግዚአብሔር ምላሽ ያሳስበናል። እንግዲህ ከዚህ በኋላ የሙሴን ምላሽ ደግሞ እናገኛለን። በምዕራፍ 6 ቁጥር 12 ላይ ሄደን ስንመለከት ሙሴ ደግሞ እንደዚህ አለ፣ እስራኤላውያን ያልሰሙኝ ፈርዖን እንዴት ይሰማኛል? እኔ ለራሴ ተብታባ ሰው ነኝ አለው ይላል። ይሄ ተብታባ ሰው ነኝ ተብሎ የተረጎመው ቃል ከንፈሮቼ ያልተገረዙ የሚል ቀጥታ ትርጉም አለው ከዕብራይስጡ በምንመለከትበት ጊዜ። እግዚአብሔር የሚያበረታ ቃልን ለሙሴ ከተናገረው በኋላ ሙሴ በድጋሚ ለሕዝቡ ተናገረ። ሕዝቡ ግን አልተቀበሉትም።
እግዚአብሔር ለፈርዖን እስራኤልን ነፃ እንዲለቅ እንዲነግረው ሙሴን በድጋሚ ላከው። በምዕራፍ 6 ከቁጥር 10 እስከ 11 ስንመለከት ሙሴም እምቢ በማለት እንደገና ምክንያቶቹን ደረደረ። የኔ የምለው ሕዝብ የማይሰማኝ ከሆነ እንደዚህ በድካም እየተናገርኩኝ ፈርዖንስ እንዴት ሊሰማኝ ይችላል የሚል ነበረ የእሱ ጥያቄ። ምክንያቱም እግዚአብሔር ያንን ከተናገረ በኋላ እስራኤላውያን ሊሰሙት አልፈለጉም። ቁጥር 9 ላይ ሙሴም ይህንን ለእስራኤላውያን ነገራቸው፣ ተስፋ ከመቁረጣቸውና ከአስከፊ ስርዓታቸው የተነሳ ግን አላዳመጡትም ይላልና ከዛ እግዚአብሔር እንደገና ሂድና ለግብፃውያን ንጉሥ ለፈርዖን ለእስራኤል ከሀገሩ እንዲወጡ ይፈቅድላቸው ዘንድ ንገረው ሲለው ሙሴ ይኸው ሕዝቤ እንኳን ያልሰማኝ እኔ እንዴት ደግሞ ፈርዖን ይሰማኛል? እኔ አንደበቴ የተንተባተበ እያለ ምክንያቱን መስጠት መደርደር ጀመረ። መጀመሪያ የሰጠው ሙሴ እታች ወድቆ አዝኖና ከፍቶት ነበር። ነገር ግን በዚሁ አይነት ስሜት ውስጥ እንዳለፉት እንደ ሌሎቹ ታላላቅ ሰዎች ለሰቆቃ እጁን አልሰጠም። ከእነዚህ ሰዎች መካከል ኢዮብን እና አሳፍን መጥቀስ ይቻላል። በጊዜው ከሚሰሙት ስሜቶች ይልቅ በእግዚአብሔር ላይ ያለው መታመን ይበረታ ነበር። አዎ፣ ከስሜቶቻችን ይልቅ እግዚአብሔርን ልንታመን ይገባል። በተስፋ መቁረጥ ውስጥ በምናልፍበት ጊዜ የአሳፍን ቃላት የራሳችን እናድርጋቸው። እኔ ግን አለ ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝከኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድር ውስጥ ካንተ ዘንድ ካንተ ሌላ ምን እሻለሁ? የልቤ አምላክ ሆይ ልቤና ሥጋ ያለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው ብሎ ነበር አሳፍ መዝሙሩን የደመደመው። መዝሙር 73። መጀመሪያ አሳፍ ግራ ገብቶት ነበር። በተለይ እሱ እግዚአብሔርን እየተከተለ የሚደርስበትን መከራ፣ እግዚአብሔር የለም የሚሉ በእግዚአብሔር ላይ ደግሞ ተረከዛቸውን የሚያነሱ ሰዎች የሚያገኙትን የዚህ ምድር ተድላና ምቾት ሲመለከት ግራ ገባው። ግን በኋላ ተመለሰና እንዲህ አለ፣ ወደ መቅደስ እስክገባ ነበር አንተን ስገናኝ መጨረሻቸውን ሳይ የነሱ ምን ያህል ከንቱ የሆነ ስኬት እንደሆነ፣ እኔ ግን ከአንተ ጋር ያለኝን የዘላለም ተስፋ አይቼ ከአንተ ሌላ ማን አለኝ እላለሁ ይላል። እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እኛም ይህን እንድንለማመድ ነው የእግዚአብሔር ሐሳብ። ወገኖቼ በምንም አይነት ሁኔታ ውስጥ ብንሆን አሁንም እግዚአብሔር ከኛ ጋር አለ። ሊረዳን፣ ሊደግፈን፣ ያለውን ሊፈጽም፣ ሊያደርግ ከምንም በላይ እሱ በቃሉ የታመነ ነው። ስሜታችን ቢመሰክር ባይመሰክር፣ ሁኔታችን ይህንን ቢያሳይ ባያሳይ፣ እግዚአብሔር ግን ለቃሉ የታመነ ነው። ያለውን ያደርጋል። የጎበኘውን ሕዝብ ነፃ ሊያወጣ የበረታ ክንድ የተዘረጋ እጅ እንዳለው እግዚአብሔር አውጇል፣ ደግሞም ያደርገዋል። ታዲያ የሙሴና የአሮን ሚና በዚህ ሁሉ ውስጥ ምን ሊሆን ይገባል የሚለውን በማየት እንጨርሳለን። በመጨረሻ ያንን ነው የምናገኘው። እግዚአብሔርም ሙሴን አለው ይላል፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህ አሮን ደግሞ ነቢይ ይሆናል አለው። በዘጸአት ምዕራፍ 7 ቁጥር 1 ላይ እኔ ከንፈረ ቆላፍ ሰው ነኝ አለ። ይህ የሙሴ ተወዳጅ ሰበብ ይመስላል። መጀመሪያም ተናግሮታል። አሁንም ደግሞ ሲደግመው እንሰማለን። በዚህ ሰበብ እግዚአብሔርን አስቆጥቶት እንደነበር እናውቃለን። እግዚአብሔር ግን ለሁሉም ጉዳይ መፍትሄ አለው። ጥሩ ተናጋሪ የሆነው ወንድሙ አሮን ለሙሴ አፍ እንዲሆንለት አደረገ። ሙሴ ለወንድሙ ሲናገር፣ ወንድሙ ደግሞ ለሌሎች ይናገር ዘንድ ይህ ነበር የእግዚአብሔር ዝግጅት። ሙሴን በዚያ በሚነደው ቁጥቋጦ አግኝቶት ወደ ግብፅ ሲልከው የተናገረው ቃል በዘጸአት ምዕራፍ 4 ከቁጥር 10 እስከ 16 ስናነብ እናገኘዋለን። እግዚአብሔር ሙሴን ወደ ግብፅ ከላከውና የሙሴን የመጀመሪያ ሙከራዎች ከከሸፉ በኋላ አሮን አጋዡና ተናጋሪው እንደሆነ እግዚአብሔር ሙሴን በድጋሚ ሲያስታውሰው በዚህ ቦታ እንመለከታለን። ዘጸአት ምዕራፍ 7 እንዲህ አለው፣ እኔ የማዝህን ሁሉ ትናገራለህ፣ ወንድምህ አሮንም እስራኤላውያንን ከሀገሩ እንዲወጡ ይለቃቸው ዘንድ ለፈርዖን ይነግረዋል። እኔ ግን የፈርዖንን ልብ አደነድናለሁ፣ ታምራዊ ምልክቶችንና ድንቆችን በግብፅ ላይ በብዛት ባደርግም እንኳን አይሰማችሁም። ከዚያም እጄን በግብፅ ላይ አደርጋለሁ፣ በኃያል ፍርድም ሰራዊቴን ሕዝቤን እስራኤላውያንን አወጣለሁ። እጄን በግብፅ ላይ ስዘረጋ እስራኤላውያንንም ከዚያ ሲያወጣ ግብፃውያን እኔ እግዚአብሔር መሆኔን ያውቃሉ በማለት እግዚአብሔር አወጀ። እንግዲህ ይህ የእግዚአብሔር ዝግጅት ነበረ። እግዚአብሔር እዚህ ላይ የነቢያትን ሚና ለንጽጽር አቅርቦ ነበር። ነቢያት ከእግዚአብሔር መልእክትን ተቀብለው ወደ እኛ ያስተላልፋሉ። ከዚህም በመነሳት ሙሴ እግዚአብሔርን በመወከል ደግሞ አሮን ነቢዩ እሱን የነቢያቱን ስራ በመወከል ይሰሩ እንደነበር እናያለን። በሚቀጥሉት ዘመናት በብዙ ነቢያት ሊሆን እንዳለው እግዚአብሔር መልእክቱን ተሰሚነት ስለማይኖረው በታላቅ ኃይል እንደሚሰራ አስጠንቅቆ እንደነበር እናያለን። ሙሴ እነርሱ አመፀኛ ቤት ናቸውና ቢሰሙ ወይም ባይሰሙ ቃሌን ትነግራቸዋለህ እንደተባሉት እንደ ወደፊቶቹ ነቢያት ለሕዝቡና ለፈርዖን በጽናት መናገር ነበረበት። እኛም የእግዚአብሔር የሚሰሙ ድምፆች እንደመሆናችን ይህ ይመለከተናል። እንግዲህ ከዚህ ቦታ ደግሞ የምናየው ትልቁ ነገር ይሄ ነው። አዎ፣ የእኛ ኃላፊነት የእግዚአብሔርን መልእክት ማድረስ ነው። እግዚአብሔር ለሕዝቡ እንዲሰማ የሚፈልገውን መልእክት ልናደርስ ያስፈልገናል። መቀበል አለመቀበል የግለሰቡ ድርሻ ይሆናል። የእኛ ኃላፊነት ግን እግዚአብሔር የተናገረንን ሳናጎድል፣ ሳንጨምር፣ ሳንቀንስ በታማኝነት ማስተላለፍ ነው። ያንን በምናደርግበት ጊዜ እግዚአብሔር ኃላፊነታችንን እንደተወጣን ይቆጥራል። ስለዚህ በዘመናት መካከል እግዚአብሔር ነቢያቱን እየላከ ቃሉን ያስደምጥ እንደነበር ለፈርዖንም ቃሉን እንዲሰማ አደረገው። ዛሬም እኛ ከጨለማ ወደሚደነቅ ብርሃን የተጠራን የእግዚአብሔር ሕዝቦች የእሱ ምስክሮች ነን። እንድናስተላልፍ የተሰጠን መልእክት አለ። ሄዳችሁ ለዓለም ንገሩ የተባልነው የተሰጠን የጌታችን የኢየሱስ ክርስቶስ ወንጌል አለ። ያን እንድናስተላልፍ እኛም በታማኝነት ተቃውሞን ሳንፈራ ውጤቱ በእግዚአብሔር እጅ እንደሆነ የግለሰቦችን ምርጫ እንዳለበት በማስተዋል እንድናስተምር፣ እንድንሰብክ፣ እንድንመሰክር ይህ ለእኛም የተሰጠ ጥሪ እንደሆነ ከዚህ ታሪክ እንማራለን። እንግዲህ ትምህርታችንን ስንቋጭ ዕብራውያን እምነታቸው በአንዳች ሳይፈተንና ያለ አንዳች ከባድ ውጣ ውረድና ስቃይ ነፃነታቸውን ሊያገኙ ተስፋ አድርገው ነበር። ነገር ግን ነፃ ለመውጣት ገና ዝግጁ አልነበሩ። በእግዚአብሔር ላይ የነበራቸው እምነት አናሳ የነበረ ሲሆን እርሱ ጊዜው ደርሶ ለእነርሱ እስኪነሳ ድረስ መከራቸውን በትዕግስት ለማሳለፍ ፈቃደኛ አልነበሩ። ብዙዎች ወደ አዲስ ምድር ከመሸጋገር ጋር የሚመጣውን ውጣ ውረድ ከመጋፈጥ ይልቅ በግዞት መኖርን በቃኝ ብለው ነበረ። የአንዳንዶች አኗኗር ከግብፃውያን ጋር በእጅጉ ስለተመሳሰለ በግብፅ መኖርን ይመርጡ ነበር። በመሆኑም ጌታ በፈርዖን ፊት በገለጠው የመጀመሪያ የኃይሉ መገለጥ ነፃ እንዲወጡ አላደረጋቸውም። የግብፅ ንጉሥ ጨቋኝ መንፈሱ በሙላት እንዲታይና እግዚአብሔር ራሱ ለሕዝቡ ሊገልጥ እስከፈለገ ክስተቶቹን በዚህ መልክ አቀነባበራቸው። የእግዚአብሔርን ፍርድ ኃይልና ፍቅር በተመለከቱ ጊዜ ግብፅን ለቆ ለመሄድ ይነሳሱና ራሳቸውንም እርሱን ለማገልገል ይሰጣሉ። እግዚአብሔር ማንነቱን መግለጥ ፈለገ። በዚህ ጥናታችን እንዳየነው እግዚአብሔር በዚህ ውስጥ በመጀመሪያ ሕዝቡ እርሱን እንዲያውቅ፣ በኋላ ደግሞ ግብፃውያንም ቢሆን ስለ እርሱ ትክክለኛ እውቀት እንዲኖራቸው እግዚአብሔር ታምሩን አደረገ። እኛም በተለያየ ሁኔታ ውስጥ ስናልፍ የእግዚአብሔርን መልካምነት በማየትና በማወቅ ለእሱም ሕይወታችንን በመስጠትና ራሳችንን ለእሱ አስረክበን ለክብሩ በመኖር ዓላማውን በሕይወታችን በመፈጸም ለእኛ ወደ ተዘጋጀልን የክብር ርስት መድረስ እንድንችል እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።